ነገር ለእኔ ብላ ነው ከጠለብ የጠፋችው፣ እኔም ብላ ነው መዲና የመጣችው። ማንም የምታውቀው ሰው የላትም። ወላሂ ልአዝም ነው የምላችሁ። ሳውዲ አረቢያ አንድ የምታውቀው ሰው የላትም። ለእኔ ብላ ነው የወጣችው። ምንም የምታውቀው ነገር የላትም። ያን ሁሉ ነገር ስበድላት ግን ሰው እንኳ ሲነግራት ወላሂ ልአዚም ነው የምላችሁ፣ እኔ ምንም አትጠይቀኝም። ከሌላ ሴት ጋር እያመጣ ምናምን ሲሏት ጭራሽ እኔን አትጠይቀኝም። ስራ አልሰራም፣ እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው፣ ወላሂ ነው የምላችሁ። በየ3 ወሩ ትመጣለች፣ እጃዛችን እናከብራለን። ሱቅ ትወጣለች፣ ጫማ፣ ልብስ ምናምን ለእኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም እሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር። ነገር ግን ለእኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ አገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላችሁ። እኔ እሷን ይቅርታ መጠየቅ የነበረብኝ ፊት ለፊት ቁጭ አድርጌ ማድረግ ያለብኝን ነገር አድርጌ በቃ በክብር ይቅርታ ብጠይቃት በጣም ደስ ይለኝ ነበር። ነገር ግን ሁሉም ነገር ተበላሸ። እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደለም። በቃ ጊዜ የምሰጠው ለዚችኛይቱ ነው። ከዛ እንደዛ እያልን በላይቷ ላይ እኔም ሌላ ነገር እያደረኩኝ እሷም ወደ ገጠር ወጥቼ ፍየል ስራ እንዲሰራ አልፈልግም ነበር። አበደን ፍየል ስራ ልክ ወደ ገጠር ስራ ትሄዳለህ አከዲም እንዲያውጣ እስኪ ምናምን ስትለኝ የፍየል ስራ መጥቷል ነው የምላት። የፍየል ስራ መጥቷል እሄዳለሁ ስላት ላ የፍየል ስራ አትሄድም፣ ሌላ ስራ ከተገኘ ትሄዳለህ፣ በቀረ ተቀመጥ ነው የምትለኝና ከባድ ነው ወላሂ ሁሉንም ነገር ለማውራት በጣም ከባድ ነው። ግን ይህንን ቪዲዮ የምትመለከቹ ከሆነ በጣም በድዬሻለሁ፣ ብዙ ነገር አድርጌብሻለሁ፣ በግፍ ከቤት አስወጥቼሻለሁ። በቃ ይሄ ሁሉ ነገር የሆነው በህፃንነትና በመጥፎ ጊዜ ነው የሆነውና በጣም ይቅርታ እንድታደርግልኝ እፈልጋለሁ። ማድረግ ያለብኝን ነገር ሁሉም ነገር ለማድረግ ዝግጁ ነኝ። ብቻ አንቺ ይቅርታ እንድታደርግልኝ ብቻ ነው የምፈልገው። ከዛ ያው ልጅቱ ጋር እንደምገናኝ ሁሉም ነገር ታወቀ። ልጅቱም ጋር ተደዋወሉ፣ ተዋወቁ። ከዛ ልጅቱ ጋር ሲሰዳደቡ ማለት ነው ወላሂ እሷን የሰደበቻት ስድብ አሞኝ ማለት ነው እንግዲህ የሀላል ሚስቴ ማለት ነው ያሽኛዋን ሰርባብኝ በዛ ተናድጄ ማለት ነው ምንም ነገር ሳንል የሚገርማችሁ ነገር ቤተሰቦቿ ጠልተዋት በእኔ የተነሳ ማለት ነው። እሷ የክርስቲያን ሃይማኖቷ ክርስቲያን ነበረ። ከዛ ቤተሰቦቿን ትታ ሃይማኖቷን ትታ ወደ እስልምና ገብታ ሙስሊም ሆና ነው እኔ ጋር የተጋባ ነው ማለት ነው። ቤተሰቦቿን ሙስሊም በሆነችበት ምክንያት ጠልተዋታል። ማንም አይጠይቃትም፣ ማንም ጋር አትደውልም። እኔን አምና ነው የተቀመጠችው። ነገር ግን እኔ ታምኜ አልጠበቅኳትም። ወላሂ ነው የምላችሁ፣ ምንም አልታመንኩላትም ሲጀመር ማለት ነው። ቁም ነገር ነው የምላችሁ። እኔ ህሊናዬን የሚጎዳኝ ይሄ ነው። ታዲያ ለኔማ ሲያንስ ነው ይሄ ሁሉ ነገር ሲያንስ። ከዛ እሷን ሰደበችብኝ ብዬ ማለት ነው ከሌላ ሴት ጋር ታየት ይሏት ባሌ ነው ስትላት ደውላ አንቺ ነሽ የመጣሽበት አይፈልግሽም አልፈልጋትም ብሎኛል እያለች።